አምሳል። ደራሲ ሙሉጌታ ገሰሰ፣ ተራኪ የሰይንሽ ልጅ። አምሳል መጽሐፉ 1984 ዓመተ ምህረት በኩራዝ አሳታሚ ድርጅት አማካኝነት አርቲስቲክ ማተሚያ ቤት ታተመ። በሰገነት ሚዲያ ብቻ። ደራሲ ሙሉጌታ ገሰሰን በእናንተ በሰገነት ሚዲያ አድማጭ ተከታታይ ተመልካቾቻችን ስም ከልብ እናመሰግናለን። ክፍል 6። ምዕራፍ 2።
እባክሽ እመቤት ላፍታ ብታደምጭን ልናነጋግርሽ ፈልገን ነበር
አላት ፈገግ ብሎ ጓደኛውን እንዲቀመጥ በእጁ ምልክት ወደ ወንበሩ እያሳየው። መቅደስ እጇን ከጽህፈት መኪናው ላይ አነሳችና ሁለቱን ሰዎች ተራ በተራ እያፈራረቀች በጥንቃቄ ተመለከተቻቸው።
ይቅርታ ሳናስፈቅድሽ ተቀመጥን።
ምንም አይደል። ምን ልርዳችሁ?
አሃ፣ ራሳችንን አላስተዋወቅንም። ይሄ ጓደኛዬ መቶ አለቃ ሰለሞን፣ እኔ ደግሞ ሻምበል ታሪኩ ተፈራ እባላለሁ። ሁለታችንም የግድያ ወንጀል መርማሪዎች ነን
አላት በስርዓት ተስተካክለው የበቀሉትን ነጫጭ ጥርሶችን ብልጭ አድርጎ። ግርማ ሞገሱ ያስፈራል። ቀይ ፊቱ በጺም የተሸፈነ ነው። ፊቱ ደርፎጭ ብሎ ረዘም ያለ ሲሆን አፍንጫው ከላይ ጠበብ ብሎ ከወደ ስሩ እየሰፋ ይወርዳል። ገባገባ ያለው ፀጉሩ ፊቱን የበለጠ ረዥም አስመስሎታል። በነጭ መነጽር የተከለሉት ትናንሽ አይኖቹ አካል ሰርስረው የሚመለከቱ ይመስላሉ።
ከጥቂት ቀናት በፊት አንድ የግድያ ወንጀል ሲፈጸም በቦታው ላይ ነበርሽ እና
ፊቷ ላይ የሐዘን ስሜት ይነበባል። አፍጠው የሚመለከቷትን አራት አይኖች በድፍረት መጋፈጥ አልቻለችም። የዓለማየሁን የተዘጋ ቢሮ በር እንባ ያዘሉት አይኖቿ የሙጥኝ ብለው ተጣብቀውበታል። መልስ ሳትሰጥ በዝምታ ተዋጠች።
በጣም ያዘንሽ ይመስልኛል።
እንዴት አላዝንለትም?
አዎ፣ በእርግጥ ሰውዬው ያሳዝናል። ግን ጥቁር መልበስሽ።
ጥቁር መልበሴስ ነውሩ ምንድን ነው? የልብሴ መጥቆር ብቻ አትመልከቱ፣ ውስጤም በሐዘን ከስሏል።
እስከዚህ
እመነኝ ሻምበል።
በመኪናቸው ወደ ምርመራ ጣቢያ ወሰዷት።
ከሟች ጋር አብራችሁ መውጣት ከጀመራችሁ ምን ያህል ጊዜ ሆናችሁ?
ከ4 ወራት አይበልጥም።
ሟች በተገደለበት ምሽት ከወትሮ የተለየ ያየሽበት ለውጥ አለ?
በጣም ተረብሾ ነበር።
ከምን የመነጨ ይመስልሻል?
በዝምታ የቆየው መቶ አለቃ ለመጀመሪያ ጊዜ ተነፈሰ።
ይህ እንኳን የቤተሰብ ችግር ነው። ለእናንተ
ልትነግሪኝ ፈቃደኛ ከሆንሽ።
ከባለቤቱ ጋር በመጣላቱ ቤቱን ለቃ በመውጣቷ ነው።
አሃ
አለ ሻምበል ታሪኩ።
በሁለታችሁ መካከል በነበረው ፍቅር ምክንያት?
አዎ፣ ሳትደርስበት የቀረች አልመሰለኝም።
ታዲያ ምን የሚያበሳጭ ነገር አጋጠመው? በትዳር ላይ ሌላ ፍቅር ሲጨመር ይሄ እንደሚገጥም አልገመተም ነበር?
ስለዚህ ጉዳይ አንስተን አልተነጋገርንም።
ግን በተገደለበት ምሽት ቀጠሮ የያዛችሁት ስለዚህ ጉዳይ ለመነጋገር ነበር?
ቀጠሮ አልነበረንም ሻምበል።
ታዲያ እንዴት ተገናኛችሁ?
ድንገት ከቢሮ ይዤው እንደወጣ ጠየቀኝ።
የት እንድትወስጂው ፈልጎ?
አልነገረኝም። ብቻ በጣም ስለተረበሸ ቢሮ ውስጥ መቀመጥ አለመፈለጉን የነገረኝ።
እና በቀጥታ ወደ ፍካት ሆቴል ወሰድሽው። ግን ይህን ቦታ እንዴት መረጥሽ?
ለምን ቦታውን እንደመረጥኩት አላውቅም። በጸጥታውና ከዚህ ቀደም ስለምናዘወትር ይሆናል ብዬ ገምታለሁ።
ግድያው ሲፈጸም አንቺ ሆቴል ውስጥ ነበርሽ። ለምንድን ነው ወደ ኋላ ለመቅረት የፈለግሽው?
በመካከላችን ያለ መግባባት ነበር።
መንስኤውን ብትነግሪኝ?
ያለ መቶ አለቃው።
እሱ እናንተን የሚመለከት አይደለም።
ይመለከታናል እመቤት
ያለት ሻምበሉ በቁጣ ወንበሩን ስቦ ወደ ጠረጴዛው በጣም እየተጠጋ።
ውጭ የሚጠብቀውን ታውቂው ስለነበር ይሆናል ወደ ኋላ የዘገየሽው።
ማን? እኔ አለማየሁን ለመግደል ተባባሪ ሆኜ ተጠረጠርኩ?
እሱን ወደፊት በምርመራ እናረጋግጣለን። አሁን ግን
ወደ እሱ ቤት ካልሄድን ብሎ አስቸገረኝ። እኔ ግን አልተስማማሁም ነበር እና
አልመሰለኝም
አለት ሻምበሉ በትዝብት እየተመለከታት።
እንዴት?
በአደባባይ ይዞሽ የሚዞረው ሰውዬ ሚስቱ ጥላው በሄደችበት ማግስት ወደ ቤት ይዞሽ ቢሄድ ብዙ የሚያሳፍርሽ መስሎ አልታየኝም፣ ሌላ ምክንያት ከሌለሽ በስተቀር።
ይሄ እንግዲህ ያተረጓጎም ጉዳይ ነው።
እሺ፣ ከዚያ በኋላ ስለደረሰ ሁኔታ ብትገልጭልን።
በዚህ ሀሳብ አልተስማማንም ነበርና ከኔ መልስ ሳይጠብቅ ተነሳና ከውጭ ስትገባ ለነበረችው አስተናጋጅ ሂሳብ ከፍሎ ቀድሞኝ ወጣ።
እኔም መወሰን አቅቶኝ ከራሴ ጋር ትንሽ ስሟገት ቆየውና አብሬው ልሄድ ወስኜ ተነሳሁ። ለመውጣት በሩ ጋር እንደደረስኩ በተከታታይ የተኩስ ድምፅ ሰማሁ። የበሩን እጀታ እንዲያስኩ እየተንቀጠቀጥኩ ላፍታ በድንጋጤ ደርቄ ቀረሁ። ወዲያው ራሴን ለመቆጣጠር ታገልኩና በፍጥነት በሩን ከፍቼ ስወጣ አንዲት መኪና ከግቢው ተፈትልካ ስትወጣ ተመለከትኩ።
እና የመኪናዋን አይነትና ታርጋ ቁጥሯን ለማየት ችለሻል?
ጨለማ ነበር። በመጀመሪያ እንኳን ታርጋዋን የመኪናዋን አይነት መለየት አልቻልኩም ነበር። ግቢውን ለቃ እንደወጣች ግን በርቀት በመንገድ መብራት ተመለከትኳት። ነጭ 504 ፔጆ ነች።
እና ገድሎት ያመለጠው ባለመኪናው ብለሽ ታምኛለሽ?
ያለ ጥርጥር። በአካባቢው ሌላ ምንም ሰው አልነበረም፣ ባዷቸውን ከቆሙ መኪኖች በስተቀር።
እሺ፣ ከእጮኛሽ ጋር ከተጣላችሁ ምን ያህል ጊዜ ሆናችሁ?
አላት ሻምበል ታሪኩ ገለጻዋን መረዳቱን ለማሳወቅ ራሱን በአዎንታ እየነቀነቀ።
ወይ ጉድ! ማን ነው ይህን ደግሞ የነገራችሁ?
ለተጠየቅሽው ጥያቄ ብቻ ትክክለኛው መልስ ብትሰጭን።
መቶ አለቃው አፈጠጠባት።
መጣላት ሳይሆን አልፎ አልፎ በፍቅረኞች መካከል የሚፈጠር ግጭት፣ መኮራረፍ ቢባል ይቀላል። ለማንኛውም ከአንድ ወር አይበልጠውም።
የፈለግሽውን ልትዩ ትችያለሽ። ብቻ የጥላቻችሁ መንስኤ ምንድን ነው? እናስ እጮኛሽ በዚህም ሆነ በሌላ ምክንያት በአንቺ ላይ ጉዳት ለማድረስ የቃጣበት ጊዜ አለ?
በጭራሽ።
ዛቻስ?
በማን ላይ?
በአንቺ፣ ምናልባትም በሟች ላይ።
እሱ በማንም ላይ አልዛተም። ብቻ በእኔ ተበሳጭቶ ነበር። ቀለበቱን ለማፍረስ እንደሚያስብበትም ነግሮኛል። ግን ክፍሌ እናንተ የምታስቡት አይነት
ሻምበሉ ሳይፈልግ ፈገግ ብሎ
የእኛን አስተሳሰብ ለእኛ ብታዩ
አላት።
የተሳሳተ ግምት እንዳይኖራችሁ ነው። ደግሞ ክፍሌ 504 ፔጆ መኪና የለውም። የእሱ መኪና ቶዮታ ነች።
እሱን እናውቃለን እመቤት። ግን የግድ ዘወትር ቶዮታ መኪና ብቻ መያዝ የለበትም። አንዳንዴ ለውጥ አያስፈልግም ብለሽ ነው? ልክ አንቺ ክፍሌን ባለማየሁ።
ሻምበል
ለሰላምታ እጁን ዘረጋላት።
ምናልባት እንደገና እንመለስበት ይሆናል
አላት። ለሳምንት ያህል በሰው ብዛት ተጨንቆ የሰነበተው ግቢ ጸጥ ረጭ ብሏል። ለቅሶና ዋይታው አልፎ በምትኩ ዝምታና ትካዜ ሰፍኗል። አለማየሁ ሞቷል። በድን አካሉ በሳጥን ታሽጎ በቤተ ዘመድና ጓደኞቹ ለቅሶ ታጅቦ ወደማይቀረው የመቃብር ስፍራ አምርቷል። በሞቃቱ የከርሰ ምድር አፈር ውስጥ ተደላድሎ እንቅለፍቷል። መዘዙ ግን አልሞተም። ከመቃብር በላይ ያሉ ሕያዋንን ሰላም ነስቶ ይበጠብጣቸዋል። ቤተልሔም በተጠናወታት ከባድ የራስ ምታት ህመም ሆስፒታል ውስጥ ለአንድ ሳምንት ያህል ተኝታ ወደ ቤቷ ተመልሳ በማገገም ላይ ነች። በድንገተኛው የዓለማየሁ አሟሟት የተደናገጠው ቤተሰብ በቤተልሔም ላይ በደረሰው ከባድ ህመም በፍርሃት ተውጧል። አቶ አዲስ ባለቤታቸውና ልጃቸውን ወደ ሐረር እንዲመለሱ ካደረጉ በኋላ እርሳቸው ቤት ውስጥ ቀርቷል። ሳባም ከቤት አትለይም። አቶ ኢያሱም የአደጋ ከደረሰበት ጊዜ ጀምሮ ወደ ሆቴሉም ሆነ ወደ ሱቁ ጎራ ብሎ አያውቁም። የልጃቸው ነገር በጣም አሳስቧቸዋል። በተለይ ሐኪሞቹ የባለቤቶ በሽታ የአእምሮ ህመም ነው፣ በሽታው የለከፋቸው ገና ከጮርቃነታቸው ጊዜ ጀምሮ በመሆኑ ምናልባት ከዘር የተወረሰ ህመም ሊሆን ይችላል ብለው ጥንት የነገሯቸው ትዝ እያላቸው ጭንቀት ይዟቸዋል። ያንን መኪና ውስጥ ያገኘሁትን ጥቁር አጀንዳ ባልሰጠኋት እያሉም በጸጸት ስሜት ይቃጠላሉ። አቶ አዲስና አቶ ኢያሱ ሳሎን ውስጥ ተቀምጧል። ሁለቱም በየራሳቸው ሐሳብ ስለተዋጡ አይነጋገሩም። አቶ ኢያሱ አቶ አዲስን ሊጠይቋቸው የፈለጉት ነገር አለ። ብቻ በምን አይነት ሁኔታ ጥያቄውን እንደሚያቀርቡላቸው ጨንቋቸው ሲያሰላስሉ ቆዩና
አለማየሁ በቅርቡ ሐረር መጥቶ ነበር አዎ መጥቶ ነበር
አሉ። አሉ አቶ አዲስ ፊት ለፊታቸው የተቀመጡትን የአቶ ኢያሱን የተጨነቀ የፊት ገጽታ እያስተዋሉ።
ግን አንተን ለመጠየቅ አልመሰለኝም። ታዲያ ለምን ሊሆን ይችላል ብለህ ነው የነገረኝ? እኔን ሊጠይቀኝ አስቦ እንደመጣ ነው።
አቶ ኢያሱ ግራ ገባቸው። ከወላጅ አባቱ የቀረበ ዘመድ የለውም። የደረሰበትን ችግር ሊያጓያቸው ከሚመርጣቸው ሰዎች አንዱ አባቱ እንደሚሆኑ ገምተው ነበር። ግን በዚህ ሁኔታቸው አባትየው የሚያውቁት ምንም ነገር አልነበረምና በደፈናው ሊሆን ይችላል ብቻ አንተን ሊጠይቅ ሲሄድ ብዙ ጊዜ ባለቤቱንና ልጁን ሳይዝ አይሄድም ነበር ሲሉ መለሱ።
ለጥቂት ቀናት ብቻ ስለሆነ ትርፉ መንገድ መምታት ነው ብሎ ይሆናል አዲስ
ያሉ አነጋገራቸው የተቆጣ ሰው አስመስሏቸዋል።
እኔ እንኳን አንተ ከዛሬ ነገ እሰማዋለሁ እያልኩ ተጠባብቄ ነበር፣ ግን አልሆነም። እንደምታውቀው አለማየሁ ከመሞቱ በፊት አንድ ከፍተኛ ችግር ገጥሞት ነበር። ችግሩ ምን እንደሆነ ለማወቅ ብዙ ሞክሬያለሁ። ሆኖም ሊገለጽልኝ አልቻለም። የገንዘብ ማጥፋት ወይም ሌላ ጣጣ ውስጥ አልገባም። ግን ቤቱን፣ ባለቤቱንና ልጁን ያስጠላው አንዳች ልክፍት ይዞት ነበር
አሉና አለማየሁ ከመሞቱ በፊት የነበረበትን ሁኔታ አስታውሰው ላፍታ ትክዝ ብለው ቆዩ።
እኔ እንኳን እሷ ያስቀየመችው መስሎኝ ስለ እሷ እንዲያጣሩልኝ ለሰዎች ነግሬ ነበር። ግን ምንም ጥፋት አላገኘሁባትም። እንዲያውም ብዙ ጊዜ እየተማረረች ስለ ባለቤቷ ስትነግረኝ እንድትታገስ ስመክራት ቆየሁ። በመጨረሻም እንዳየው ብዙ ነገሮች ተከታትለው ደረሱ። አዎ እሱም ገና በልጅነቱ ተቀጨ
አሉና ኩልል ብሎ በጉንጫቸው ላይ የወረደውን እንባ መሃረባቸውን አውጥተው ጠራረጉ።
ያጣጣ ግን አልሞተም። በተገደለበት ምሽት ከአንዲት ሴት ጋር ነበር። በጥይት ተመትቶ እንደወደቀ ሕይወቱ አላለፈችም ነበር። እኚህችው ሴትዮ ከመጀመሪያው የመኪናው ቁልፍ ይዛ ስለነበር እሷና ሌሎች ሰዎች ተረራርተው ሆስፒታል ከነ ሕይወቱ ሊያደርሱት ችሏል። በተደረገላቸው ጥሪ መሰረት በአደጋ ቦታ የደረሱት ፖሊሶችም ሆስፒታል መጥተው ነበር። የደረሱት ሕይወቱ ከማለፉ በፊት ስለነበር አንዳንድ የሚፈልጉትን ነገር አጣርተው ተመለሱ። መኪናዋን ለማየት ግን አላሰቡበትም። እኔም መኪናዋን ወደ ቤት አመጣኋትና ውስጥ የነበረውን ዕቃ ስመለከት አንድ አጀንዳና የቴፕ ክር ብቻ አገኘሁ። ሌላውን ተውኩትና አጀንዳውን ወስጄ መኝታ ቤት አስቀመጥኩት እና የሳልስቱ ቀን ከቤተ ክርስቲያን እንደተመለስን ቤተልሔም መኝታ ቤት ውስጥና ስታነበው ደረስኩ። እባክህ ቀጥል
አሉ አቶ አዲስ በድንጋጤ ተከታዩን ለመስማት ቸኩለው።
እኔ ብቻዋን ትቻት ወጣሁ። ትንሽ ቆይቶ ፀሐይ እየጮኸች መጥታ መታመሟን ነገረችኝ። ተሯሩጠን እንደደረስን ያው እንዳየው ራሷን ስታ ተዘርራ አገኘናት። ያን አጀንዳ ግን ፈልጌ ላገኘው አልቻልኩም
አሉ በታከተ ድምፅ።
አንተ አስቀድመህ አላነበብከውም ነበር? አላሰብኩበትም። አጥፍተሃል እያሱ፣ አጥፍተሃል። እና ያን ጉድ እሷም አውቃለች። እውነትህን ነው እያሱ፣ የሞተው አለማየሁ እንጂ ገዝግዞ ለሞት ያበቃው መዘዝ አልሞተም።
ፊታቸው ባዘን ተኮራምቶ በቀስታ ተንሰቅስቀው አለቀሱ እና ለአቶ እያሱ ደብቀውት የቆዩትም ምስጢር ዘከዘኩለት።
አቤት ፈጣሪ፣ ምኑን መዓት በቤተሰብ ላይ ያወረድክ? ምን ኃጢአት ብንሰራ ነው? ይቅር በለን፣ ይቅር በለን።
አቶ እያሱ እየተንሰቀሰቁ ማልቀስ ጀመሩ።
ተው እያሱ፣ ተው ተው እንጂ ማልቀስ ምን ሊፈጥር ብለህ የሚበጀውን ብናስብ ይሻላል
እያሉ ያጽናኗቸውም አቶ እያሱ አልሰሟቸውም። ሲያለቅሱ ቆዩና በሐሳባቸው የቢንያምን ምስል ቀርጸው በአዎንታ ራሳቸውን ነቀነቁ። እስከ ዛሬ ምንም አይነት ጥርጣሬ በአእምሯቸው ውስጥ ያለመፈጠሩ እያስገረማቸው።
ሳባ ሳባ፣ ሐኪም ነሽ አይደል?
አላት ቢንያም ሰላም ልትለው መኝታ ቤት ገብታ እንደተቀመጠች።
ገና እኮ ተማሪ ነኝ ቢንያም። እና ስለ ሆስፒታል አታውቂም?
ግራ ገባት።
ስለ ሆስፒታል ምን ህፃናት ሆስፒታል ውስጥ ለምንድን ነው የሚወለዱት?
አለችው። ሳቀችበት።
አየህ ቢንያም፣ ዘወትር ሆስፒታል ውስጥ ይወለዳሉ ማለት አይደለም። እንዲሁም በሀገራችን ቤት የሚወለዱ ህፃናት ይበዛሉ። በቅርቡ የሚገኙ የልምድ አዋላጆች እርዳታ ያደርጉላቸዋል። አንዳንዴ ደግሞ የምጡ ደረጃ ይለያያል። ብዙውን ጊዜ በጀማሪ ወላጆች ላይ ከፍተኛ ችግር ሊከተል ይችላል። እናም የግድ የሕክምና እርዳታ ስለሚያስፈልጋቸው ሆስፒታል ውስጥ መውለዱ አስፈላጊ ይሆናል። ከዚህ በተጨማሪም የምጥ ስቃይ ባይበረታባቸውም ቤት ከሚወልዱ ሆስፒታል ቢወልዱ የሚመርጡ ብዙዎች ናቸው። በተለይ በከተሞች አካባቢ ያሉ እናቶች
አለችው።
እና የተወለዱት ህፃናት የት ቦታ ይቀመጣሉ? እንደ ሆስፒታሉ ሊለያይ ይችላል። በአብዛኛው ግን ህፃናት ለብቻቸው ለተወሰነ ጊዜ የሚቆዩበት ክፍል ይኖራል። ታዲያ እንዴት ሊለዩ ይችላሉ? ማለቴ በአንድ ክፍል ብዙ ህፃናት ካሉ በየእጆቻቸው ላይ የእናቶቻቸው ስም ተጽፎ ይታሰርላቸዋል። አሃ
አለ ቢንያም ትክዝ ብሎም ለረጅም ጊዜ ሲያስብ ቆየ። በምናቡ 11 ዓመት ወደ ኋላ ተጉዞ በጨቅላነቱ በተኛበት ትንሽ አልጋ ላይ ያቺ አረመኔ ነርስ እጁ ላይ የታሰረውን የእውነተኛ እናቱን ስም ፈታ በሌላ ስትቀይርበት ታየው።
ምን ሆነሃል ቢንያም?
ያለችው ሳባ በመገረም እየተመለከተችው።
ምንም። ግን ለምን ስለ ሆስፒታል ጠየቅከኝ? ሳይንስ አስተማሪያችን ስለ ህፃናት አወላለድ ነግረውን ነበር፣ ግን ብዙ ስላላስረዱን አልገባኝም። በደንብ ለማወቅ ፈልጌ ነው
አላት እየሳቀ። ጭንቅላቷን በመነቅነቅ በልቧ አደነቀችው።
ጎበዝ ቢንያም
ያለችውና ጀርባውን መታ መታ አድርገው ወጣች። ቢንያም ወዲያው ሳባ እንደወጣችለት ተነሳና አልጋው ላይ ቆሞ ተንጠራርቶ እጁን ላክና ፊት ለፊት ግድግዳው ላይ ከተለጠፈው የፏፏቴ ስዕል ጀርባ አንድ ፖስታ መዞ አውጥቶ በድጋሚ ማንበብ ጀመረ። ከ11 ዓመት በፊት የተፈጸመ ሁኔታ በዓይነ ሕሊናው በግልጽ እየታየው እጆቹ እየተንቀጠቀጡ ፖስታውን መልሶ በስዕሉ ጀርባ በጥንቃቄ አስቀምጠውና መኝታ ክፍሉን ለቆ ወጣ።
ዛሬ እኮ የልደት ቀን ነው
አለች ቤተልሔም አልጋው ጫፍ ላይ የተቀመጠውን የቢንያምን ጸጉር እየዳበሰች።
አዎ እማዬ፣ ሳላዘጋጅልህ ቀረሁ።
ሐኪሙ መንቀሳቀስ የለብሽም ብሏል። ፀሐይ እንዳዘጋጀችልኝ ነግራኛለች።
ጓደኞቹ በሙሉ ተጠርተዋል?
ማንንም አልጠራውም።
ለምን ልጄ?
እና አባባ፣ እኔ፣ አንቺ፣ ሳባም አለች አይበቃም?
እንባዋን ልትቆጣጠረው አልቻለችም። ፊቷን አዙራ በትራስ ውስጥ ቀበረች። ሰሞኑን የተጠናወታት ከባድ ራስ ምታት የተቀሰቀሰባት መሰላት።
እማዬ፣ ቤታችን ውስጥ እኮ ሐዘን ነው።
እና የልደት ቀንህን እንዳታከብር የከለከለ ሰው አለ?
አለች ባንሶላው ጫፍ እንባዋን እየጠራረገች።
ማንም የለም፣ ግን ጓደኞችን መጥራት አልፈለኩም። አንቺም እኮ ታመሻል እማዬ።
እሺ ይሁን
አለች በደከመ ድምፅ።
እኔም ተሽሎኛል። ዛሬ መነሳት አለብኝ።
11 ዓመት ሆነኝ አይደል እማዬ?
አላት ትክዝ ብሎ የእጁን ጣት ጥፍሮች በጥርሱ እየቆራረጠ።
አዎ ቢንያም፣
11 ዓመት
ብሎ ደገመው እና ትንሽ ሲያሰላስል ቆየና
እማዬ፣ ለመሆኑ አባዬን የገደሉት ሰዎች ታውቀዋል?
አላት።
አልታወቁም ቢንያም። ምርመራው ግን ተጀምሯል። ዶክተሩ እንደነገረኝ ሐኪም ቤት እያለሁ ፖሊሶቹ ደጋግመው ሊያናግሩኝ ፈልገው ነበር አሉ።
እንዴ አንቺ!
ምናልባት አንዳንድ ማወቅ የሚፈልጉት ነገር ይኖራል።
ግን አንቺ አባዬን የገደለችውን ማለት የገደሉትን ሰዎች ታውቂያቸዋለሽ ማለት ነው?
ቤተልሔም ድንገት በድንጋጤ ደርቃ ቀረች። ወዲያው ግን አባትህ ሌላ ሴት ወዷል ብላ የነገረችውን አስታውሳ አየ ልጅ ነገር ምናልባት እሷ ገድሎ ይሆናል ብሎ ተጠራጥሮ ይሆናል ብላ ገመተች።
እንዴት ላውቃቸው እችላለሁ ቢንያም? ብቻ መርማሪዎቹ ብዙ ያስባሉ፣ ብዙ ይጠረጥራሉ። ስለዚህ ከኔ መስማት የሚፈልጉት ነገር ይኖራል።
መርማሪዎቹ አባዬን የገደሉትን ሰዎች ሊያውቋቸው ይችላሉ?
አላት የምትሰጠውን መልስ በጉጉት እየተጠባበቀ።
ምናልባት ጊዜ ረዝም ይሆናል እንጂ ገዳዮቹ ከፍርድ አያመልጡም ቢንያም
ያለችውና እጁን ሳብ አድርጋ ወደ ደረቷ አስጠግታ አቀፈችው።
ግን አንተ ስለዚህ ጉዳይ አታስብ ቢንያም፣ እርሳው። ዛሬ ደግሞ የልደት በዓልህ ነው።
እሺ እማዬ።
በል ተነሳና እጄን ያዘኝ ልነሳ፣ እንዳያዞረኝ ፈራሁ
ያለችው። በጠባቧ ቢሮ ውስጥ ባሉት ሁለት ጠረጴዛዎች ሁለቱ መርማሪዎች በየራሳቸው ሐሳብ ተውጠው ተቀምጠዋል። ሻምበል ታሪኩ ግድያው በተፈጸመበት ምሽት በተደረገው ጥሪ መሰረት ወንጀሉ በተፈጸመበት ቦታ በቅድሚያ ደርሶ የነበረው ፖሊስ ያቀረበውን ሪፖርት ፊት ለፊት ካለው ፋይል ውስጥ አውጥቶ በድጋሚ ያፈጠጠበት። ቀን ነሐሴ 28 1981፣ ወንጀሉ የተፈጸመበት ሰዓት ከምሽቱ 1 ሰዓት ከ45። አደጋውን የፈጸመው ሰው አልታወቀም። የአይን ምስክር በወቅቱ አስተናጋጇ ውጪ መኪና ውስጥ ለነበረ ሰው መጠጥ እንዳቀረበችለት ገልጻ ምንም እንኳን ስለ ሰውየው የሰጠችው ስዕላዊ መግለጫ ባይኖርም እንደገና ብታዩ ልታውቀው እንደምትችል ገልጻለች። በንዴት ጠረጴዛውን ወገረውና ፋይሉን ዘጋው።
ሰለሞን፣ ያችን አስተናጋጅ ያነጋገርናት ቀን ምን እንደመለሰችልን ታስታውሳለህ? አዎ፣ ሰውየው ብቻውን መኪና ውስጥ ሆኖ መጠጥ እንደታዘዘችው በስራ ብዛት ተጠምዳ ስለነበር ትዕዛዙን ከመቀበል በስተቀር መልኩን አስተውላ ያላየችው መሆኗንና ለማስታወስም አስቸጋሪ እንደሚሆንባት ነበር የተናገረችው። አሁን ልክ ነህ። እና በወቅቱ ብታዩ ልታውቅ እንደምትችል ለፖሊሶች ገልጻ እንደነበር ስንጠይቃት አላስታውስም፣ ምናልባት ሁላችንም በአደጋው በጣም ተደናግጠን ስለነበር ሳስብ ተናግሬ ይሆናል አላለችንም? አዎ። እና ከዚህ ጀርባ አንድ ነገር አይሸትህም?
ግን ጠረኑን መለየት አቅቶኛል።
በእርግጥ ልክ ነህ። ጠረኑን ለመለየት የአዳኝ ውሻ አፍንጫ ሊኖረው ይገባል። ከየአቅጣጫው ማፈንፈን አለብህ። በወቅቱ መኪናዋ ተፈትሻ ነበር
አለ መቶ አለቃው ወንበሩን እያስጠጋ።
እዚህ ላይ ትልቅ ስህተት ተፈጽሟል። መኪናዋን ለመፈተሽ አላሰቡበትም። ምክንያቱም ከግድያው ጋር የተያያዘ ሚስጥር አልታያቸውም። አለማየሁ በጥይት እንደተመታ መቅደስ ደረሰች። ሕይወቱ ባለማለፏ በፍጥነት ሆስፒታል ለማድረስ መኪናዋን ተጠቀሙባት። ይህ ብቻ በቂያቸው ነበር ለነሱ።
ግን ባለቤቱን አነጋገርካት?
ከቀብር መልስ የተቻለኝን ያህል ሞክሬ ነበር። ከንቱ ድካም ሆነብኝ። ፈቃደኛ አልሆነችም። ከዚያ በኋላ ደግሞ ሴትዮዋ በጣም ታመመች። ማንንም ማናገር አትችልም ነበር። አሁን ግን ሐኪሙ እየተሻላት መሆኑን ነግሮኛል። እና እኔ no ለመሄድ እያሰብኩ ነበር
ያለው ሻምበል ታሪኩ ከተቀመጠበት እየተነሳ።
አንተ ግን ስለ ክፍሌ ደስታ እንደገና ታጣራልኛለህ። ተጨማሪ ማብራሪያ እፈልጋለሁ።
ዙሪያውን የተገደገደው ረዥም የግንብ አጥር የግቢውን የውስጥ እንቅስቃሴ ከእይታ ሰውሮታል። ቀይ ቀለም የተቀባው የብረት መዝጊያ ጥርቅም ብሎ ተቸንክሯል። አንዲት ነጭ የፖሊስ ቮልስዋገን መኪና በተዘጋው በር ፊት ለፊት ተገትራ ጥሩምባዋን ታሰማለች። በሩ የመንሰጣሰጥ ድምፁን አሰማና ገርበብ ብሎ ጥቂት እንደቆየ ፀሐይ መኪናዋን በጥንቃቄ ተመለከተቻትና ሙሉ በሙሉ ከፈተችው። ሻምበል ታሪኩ ከአንገቱ ዝቅ ብሎ እጅ ነሳትና መኪናዋን ወደ ውስጥ አስገብቶ አቆማት።
ወይዘሮ ቤተልሔም ትኖራለች?
አለ በረንዳው ላይ ጥቁር ልብስ ለብሳ የቆመችውን ፀሐይን እየተመለከተ።
አለች፣ ግቡ
አለ ፀሐይ ወደ ሳሎን መግቢያ በር እየመራቸው። ሻምበል ታሪኩ በምቹ ሶፋ ላይ እግሩን አነባብሮ ተቀመጠ። በውድ የቤት ዕቃ የተሞላውን ሳሎን በአድናቆት ቃኘው። ይህን አስደሳች ቤት ለዘላለሙ ተሰናብቶ በድቅድቅ ጨለማ በተዋጠ ጉድጓድ አፈር ለብሶ ድንጋይ ተንተርሶ ያንቀላፈው ሰው እያሳዝነው በራሱ ሐሳብ ውስጥ ገብቶ ሲባክን ኮቴ ተሰማውና ዞር ብሎ ድምፁን ወደ ሰማበት አፈጠጠ። ቤተልሔም ረዘም ያለ ጥቁር የሐዘን ቀሚስ ለብሳ በዝግታ እየተራመደች ገባች። ሻምበል ታሪኩ ከተቀመጠበት ተነስቶ ተቀበላት።
እንዴ ኧረ እባክህ ተቀመጥ።
በረታሽ?
አለ ሶፋው ላይ ተደላድሎ እየተቀመጠ።
አዎ መቼስ
ያስታወስሽኝ ይመስለኛል።
ባልሳሳት የቀብሩ ቀን ልታናግረኝ ሞክረህ ነበር።
አዎ፣ ሻምበል ታሪኩ እባላለሁ። የግድያ ወንጀል መርማሪ ነኝ።
ምናልባት የምረዳህ ካለ።
አንዳንድ ጥያቄዎች ላቀርብልሽ እፈልጋለሁ።
ጭንቅላቷን በመነቅነቅ ዝግጁ መሆኗን ገለጸች።
ባለቤትሽ በተገደለበት ምሽት የት ነበርሽ?
መደባበቁ ዋጋ የለውም ሻምበል። ከባለቤት ጋር በተፈጠረ ያለመግባባት ከመሞቱ 2 ቀናት በፊት ቤቱን ለቅቄ አባቴ ቤት ነበርኩ። አደጋው መድረሱን የሰማሁትም በስልክ ነው።
ራሱን በአዎንታ ነቀነቀ።
ያለመግባባታችሁ መንስኤ ምን ነበር?
እሱ የቤተሰብ ሚስጥር ነው። ከጉዳዩ ጋር ግንኙነት የለውም።
ምናልባት ላይኖረው ይችላል፣ ግን ባለቤትሽ በአንቺ ላይ ሌላ ሴት አፍቅሮ ነበር ይባላል።
አያስደንቅም
ያለችው ፊቷን በምሬት ከስክሳ።
ባያስደንቅም ያናድዳል።
እና
ምናልባት በደም ፍላት ስሜት አንዳንድ ስህተት ሊፈጸም ይችላል።
ደረቅ ሳቅ ሳቀች።
በእርግጥ ይሄ መርማሪነት የሚፈጥረው ጥርጣሬ ይሆናል። ግን እመነኝ ሻምበል፣ እኔ በሱ ላይ ይህን አረመኔያዊ ተግባር ለመፈጸም የሚያስችል አንጀት ያለኝ ሴት አይደለሁም።
ግን እሱ እኮ ፍቅርሽን ለመለወጥ ጨክኖብሻል።
አይመስለኝም
አለች አይኖቿን ቡዝዝ አድርጋ በትካዜ እንደተዋጠች። ሰርሳሪ አይኖቹን ተከትሎ በጥንቃቄ ፊቷን አጤነው። ምንም ሊገለጽለት አልቻለም። ሰሞኑንም በእሷ ላይ በስውር ያደረገው ክትትል እንዲሁ ድፍን ያለ ነበር። ፍንጭ የሚሰጠው ምንም ነገር አላገኘም።
ባለቤትሽ በመስሪያ ቤት ውስጥ ስለነበረበት ያለመግባባት የምታውቂው ነገር አለ?
በእርግጥ ስለዚህ ጉዳይ ከእሱ አንደበት የሰማሁት ነገር የለም።
ባለቤትሽ ኤልሳቤት ከምትባል ጓደኛሽ ጋር በተለይ ከቅርብ ጊዜ ወዲህ ግንኙነታቸው በጣም የጠበቀ ነበር ይባላል። በምን አንጻር ነው?
ይህን ጥያቄ ለእሷ ብታቀርብላት የሚቀል አይመስልህም?
አነጋግሬያት ነበር።
እና
የአንቺ የቅርብ ጓደኛ እንደመሆኗ መጠን ከባለቤትሽ ጋር የነበራት መቀራረብም በዚሁ ግንኙነት ላይ የተመሰረተ እንደነበር ነው የገለጸችልኝ።
በቂ መልስ ሆኖ አላገኘኸው?
በእርግጥ አዎ፣ ለየት ያለ ምስጢራዊ ግንኙነት እንደነበራቸው እጠራጠራለሁ።
ቤተልሔም እግሮቿን አነባብራ በረዥሙ ተነፈሰችና ጭንቅላቷን ሶፋው ላይ አስደገፈችው።
ወይዘሮ ቤተልሔም፣ የባለቤትሽን ሕይወት ያጠፋ ወንጀለኛ ለፍርድ እንዲቀርብ የምትፈልግ ይመስለኛል።
ያለ ጥርጥር ሻምበል።
በሐሳብሽ ውስጥ ምንም የምትጠረጠሪው ሰው የለም?
በእርግጥ አለ።
ማን?
አለ ሻምበል ታሪኩ አይኖቹን እያቁለጨለጨ ለመስማት አቆብቁቦ።
አዜብ ክፍሎም
አለች ቤተልሔም አይኖቿ እንባ አርግዘው።
ጥርጣሬሽ ከምን የመነጨ ነው?
አለማየሁ ከመሞቱ በፊት ልትገድለው እንደዛተችበት በማስታወሻ አጀንዳው አስፍሮት ነበር።
እንዴት ልታገኘው ቻልሽ?
አጀንዳው መኪናዋ ውስጥ ነበር።
ልመለከተው እችላለሁ?
በጭራሽ አይቻልም ሻምበል።
መርማሪ እኮ ነኝ።
ይህ አጀንዳ ሌሎች የቤተሰብ ሚስጥሮች የያዘ ነውና ለማንም ለማሳየት አልፈልግም።
እና አዜብ ማን ነች? ለምንስ ባለቤትሽን ለመግደል ዛተች? ይህን ሚስጥርስ ማወቅ የለብኝም?
አዜብ የባለቤቴ የድሮ ፍቅረኛ ነበረች። እንደሚያገባትም ቃል ገብቶላት ነበር። በመጨረሻው ግን ሐሳቡን ቀየረና እኔን አገባ። በዚህ ምክንያት ልትበቀለው ፈለገች።
እና ሰውን ለመግደል ይሄ በቂ ምክንያት ይሆናል?
ከዚህ የማያንስ ተግባር አሁንስ ተፈጽሟል አይደል ሻምበል?
አድራሻዋን ልትነግሪኝ ትችያለሽ?
እርግጠኛ አይደለሁም። ብቻ ሞስኮ በፓትሪስ ሉማምባ የወዳጅነት ዩኒቨርሲቲ የ medical science ተማሪ እንደሆነች አውቃለሁ። ምናልባት አዲስ አበባ ውስጥም ቤተሰብ ሊኖራት ይችል ይሆናል።
ግን አጀንዳውን ማየት አለብኝ።
ሻምበል፣
ካልተግባባን በሕግ ለመጠቀም እሞክራለሁ።
በተስፋ መቁረጥ በረዥሙ ተነፈሰች። ስለ አጀንዳው መናገሯ እየጸጸታት
የቤተሰብ ሚስጥር ነው፣ ለአንተ ስራ የሚጠቅም ነገር የለውም።
ምናልባት ወንጀሉ ከሚስጥሩ ጀርባ ይሆናል።
ግን ቃል ግባልኝ ሚስጥሩን።
ይሄ የመርማሪዎች የመጀመሪያ መለኪያ ነው። ልትተማመኝብኝ ትችያለሽ
አላት። በሩን በቀስታ ቆረቆርና ክፍቱ ገባ። ምን ነበር አሉ ኮሎኔል አረጋ አጎንብሰው ከሚጭሩት ወረቀት ቀና ብለው ፊት ለፊት ወታደራዊ ሰላምታ አቅርቦላቸው የቆመውን ሻምበል ታሪኩን እየተመለከቱ።
ትንሽ ችግር አጋጥሞኝ ነው ጌታዬ።
ቁጭ በል ታሪኩ። ወንበር ስቦ ተቀመጠና እግሮቹን አነባበራቸው።
ሰሞኑን በያዝኩት የግድያ ወንጀል ምርመራ ላይ ያጋጠመኝ ችግር አለ።
የቱ ነው እባክህ?
በቅርቡ የተገደለው አለማየሁ የተባለው ሰው።
ኦ አስታወስኩት። ለመሆኑ ምርመራህ ምን ደረሰ?
ገና ነው ጌታዬ። ብቻ በየአቅጣጫው ምርመራችን ተጠናክሯል። አሁን እንኳን እንዲረዱኝ የምፈልገው
የስራ ኃላፊነታችንም ጭምር ነው እንጂ።
ሞስኮ ውስጥ በፓትሪስ ሉሙምባ የወዳጅነት ዩኒቨርሲቲ የ medical science ተማሪ ስለሆነች ሴት ማወቅ እፈልጋለሁ። ሞስኮ በሚገኘው የኢትዮጵያ ኤምባሲ በኩል ስለ ሴትዮዋ ትንሽ ማብራሪያ የሚያገኝ ቢሆን ለመሞከር ነበር።
ኤምባሲው ግን? ኮሎኔል ግራ ተጋብተው ጠየቁ።
መረጃው ከትምህርት ቤት ሊገኝ ይችላል። ምናልባት ቀደም ሲል የፈጸመችው ሌላ ተግባር ካለ ወይም በትምህርት ቤት ውስጥ የተለየ የምትታወቅበት ጠባይ ካላት ዘመናዊ ትምህርት ቤቶች ስለ ተማሪዎቻቸው በቂ የሆነ መግለጫ ሊሰጡ የሚችሉ ይመስለኛል።
እስኪ ለበላይ አቅርበን መመሪያ ለማግኘት እንሞክራለን አሉ ኮሎኔል ማስታወሻቸውን ገልጠው ሻምበሉ የነገሯቸውን ስምና አድራሻ እየመዘገቡ።
መረጃው በተቻለ መጠን በፍጥነት ቢደርሰኝ።
እከታተለዋለሁ ታሪኩ።
አመሰግናለሁ ጌታዬ
አለ ሻምበል ታሪኩ። በድጋሚ ቀጥ ብሎ ወታደራዊ ሰላምታ ቀረበላቸውና በሩን ከፍቶ ወጣ። መቶ አለቃ ሰለሞን ቢሮው ውስጥ ተቀምጦ ይጠብቋል። ሻምበሉ በአሁኑ ምርመራው አንድ ፍንጭ ይዞ እንደሚመጣ ተማምኖበታል። ገና በሩን ገባ እንዳለ በጥያቄ ተቀበለው።
አናገርካት? አዎ ሰለሞን። እንዴት ነው? ምን አዲስ ነገር ተገኘ? አዲስ ነገር እንኳን የለም፣ ግን ይህን ይዤ መጥቻለሁ።
አጀንዳውን አሳየው።
ምንድን ነው እሱ? ሰውየው በየዕለቱ ያጋጠመው ሁኔታ የመመዝገብ ልምድ አለው እና ይሄ አጀንዳ ከእጁ አይለይም ነበር። በሞተበት ጊዜም መኪና ውስጥ ነበር። ባለቤቱ በዚህ ውስጥ አንብባ የምትጠራጠረው ሰው እንዳለ ነግራኛለች። እኔም ላነበው ፈልጌ ተቀበልኳት። ልመለከተው እችላለሁ? ገና በደንብ አላየሁትም። እባክህ ብዙ ጉድ አለው። ብቻ እግረ መንገዴን ስለ ተጠርጣሪዋ ሴት ለማጣራት በፊት የምትሰራበት ሆስፒታል ጎራ ብዬ ነበር እና ከጥንት ጓደኛዋ ክረምት ለእረፍት አዲስ አበባ መጥታ እንደተመለሰች አረጋግጫለሁ። አሁን አንተ እንድታጣራልኝ የምፈልገው ነገር አለ። በኢትዮጵያ አየር መንገድ ከአዲስ አበባ የተንቀሳቀሰችበትን ቀን ማወቅ እፈልጋለሁ። እንዴ፣ ለመሆኑ እሷ ማን ነች? ስለ ሴትዮዋ ላስረዳ ነው ሰለሞን፣ አዳምጠኝ
ያለው። ጊዜው በተለመደው ፍጥነቱና ስርዓቱ ይጓዛል። የትውልድ ዕድሜም እንዲሁ። የመኖር ህልውና ትግሉ በዚያው መጠን አስቸጋሪና ውስብስብ ይሆናል። ካለፈው ዓመት ያሁኑ፣ ከትላንቱ የዛሬው የሰው ልጅ ስልጣኔ እየተራቀቀ ነው። ሆኖም አሁንም ችግሮች አሉ፣ እንቆቅልሻቸው ያልተፈታ። በሰው ልጆች ሕይወት ደስታና ሐዘን ይፈራረቃሉ እንደ ንጋትና ምሽት። ንጋትና ምሽት እንኳን የመምጫቸው ወቅት ይታወቃል። የሰው ልጅ ጣጣ ግን እንደ ድንገተኛ ደራሽ ከተፍ ነው ተዘጋጅተው ሳይጠብቁት። ቤተልሔም እያሱ ቢሮ ውስጥ ትክዝ ብላ ተቀምጣለች። የለበሰችው ሙሉ ልብስ ከጠይምነቷና ከውስጥ ስሜቷ ጋር ተዳምሮ አደብዝዟታል። ባለቤቷን ለወራት ሲገዘግዘው የቆየው ሐሳብ ጓዙን ጠቅልሎ ሰፍሮባታል። ልታባረረው አቅሙ እስከሚያንሳት ድረስ ወስና ነበር። ቆራጥ ውሳኔ፣ የዓለማየሁን የሞት አደራ ለማክበር። አዎ፣ እስትንፋሱ ሊያከትም በመጨረሻዋ ደቂቃ ላይ በግድ የተነፈሳትን ያደራ ቃል፣ ቢንያምን አደራ ያላትን ያደራ ቃሉ ጽናት ግን ቀስ በቀስ በውስጧ እየሞተ ቃለ ኃይሉ እየደከመ ነው። በምትኩ አዲስ ሐሳብ እየገባ እያዘበራረቀው። Hello ቤቲ፣ ነቃ በይ። ምንድን ነው እሱ? የምን ትካዜ ነው? ያለ ጸጋዬ ከውጭ እየተጣደፈ ወደ ቢሮዋ እንደገባ በሐሳብ እየባከነች ርቃ መሄዷን አይቶ እህ ብላ በኃይል ተነፈሰችና ቀና ብላ አይተው
አልተከዝኩም
ያለች ፈገግ ለማለት እየሞከረች ወንበር ስቦ ተቀመጠና ቤቲ ያላት በርህራሄ እየተመለከታት፣ ሐዘኑ በጣም እንደተሰማሽ አውቃለሁ። አዎ፣ እዚህ መስሪያ ቤት ከተቀጠርሽ ጀምሮ ጓደኞች ነን። ስለ አለማየሁ ብዙ አጫውተሽኛል። ቤታቸው ውስጥ ያሳለፍኳቸው ምሽቶችም አይረሱኝም። ታውቂያለሽ፣ አለማየሁን ወደው ነበር። ለምን መሰለሽ? አስተሳሰባችንና ፍላጎታችን አንድ አይነት ስለነበር ይመስለኛል። ከምግብ ከመጠጥ ምርጫችን ጀምሮ ታላቅ ሰው የመሆን ምኞት ነበረው። ብዙ ጊዜ አጫውቶኛል። በእርግጥ እየተሳካለት ነበር፣ ባጭሩ ተቀጨ እንጂ። ላፍታ ትክዝ ብሎ ቆየ። ሲጋራ አውጥቶ አቀጣጠልና ወደ ውስጥ በኃይል ሳበው። እየተውለቀለቀ በሚወጣው ጭስ መሃል ቤተልሔምን ተመለከታት። ፊቷ ላይ የተስፋ መቁረጥና የባዶነት ስሜት አነበበ።
አዎ፣ እኔም ይሄ ምኞት ነበረኝ፣ ግን ጋዜጠኛ ሆኜ ቀረሁ። ወሬ ለቃሚ፣ ለዚያውም አንድ ምሽት ሲያልፈው እጅ እጅ ለሚል ዜና። አንዳንዴ ሳስብ የጋዜጠኝነት ሙያ ለመማር ጀርመን አገር ድረስ መድከም ይቆጨኛል። እቅድና ምኞቴ መና ቀርቷል። አሁን ያ ያለፈ የተረሳ ነገር ነው። እኔ ግን ሆድ በባሰኝ ቁጥር እንደ ውዳሴ ማርያም እደግመዋለሁ።
የሲጋራ መተርኮሻውን ወደ እሱ አስጠጋና አመዱን አራገፈ። ይኸውልሽ የኔ ነገር ላውራሽ የፈለግኩት ስለዚህ አልነበረም፣ ግን ሰውን ላጽናና በተነሳው ቁጥር የኔውን ብሶት ማውራት እወዳለሁ። አጉል ጠባይ ልክፍት ነው። ላውራልሽ የፈለግኩት እንኳን ስለ አለማየሁ ነበር። ምናልባት ግምቴ የተሳሳተ ሊሆን ይችላል፣ ግን አለማየሁ ከመሞቱ በፊት አንድ ችግር እንደደረሰበት እርግጠኛ ነኝ። በእርግጥ ከዚያ በፊትም ጥንት የማውቀው አለማየሁ አልነበረም። ለውጥ አይቼበታለሁ። ለውጡ ግን መሰረታዊ አልነበረም። ከጊዜ ጋር የመጣ ለውጥ ነው። ከጥቂት ወራት በኋላ እያየለበት ሄዶ ጭራሽ የተለወጠ ሰው ሆኖ ነበር አላት ብልጣ ብልጥ አይኖቹን ፊቷ ላይ እንደተከለ።
ብዙ ሰዎች ስለዚህ ነገር ይጠይቁኛል። ለእኔ ግን የአለማየሁ ለውጥ ግልጽ አልነበረም። ከመሞቱ በፊት የነበሩትን ሁኔታዎች አሁን እያገናዘብኩ የሚሉትን ለውጥ ለማወቅ በመጣር ላይ ነኝ። ምናልባት
ቤቲ ላንቺ ባይገለጽልሽም ለውጥ ነበረው። ያለፈውን እንርሰው፣ የምንለውጠው ነገር የለምና። አሁን የማስበው ስላንቺ ነው። ሙሉ በሙሉ ተለውጠሻል። በእርግጥ ባለቤትሽን አጥተሻልና ሀዘንሽ ከባድ ነው። ሆኖም ከዚህ ጀርባ ሌላ ነገር ይታየኛል። ቅስምሽ ተሰብሯል። ውስጣዊ ባዶነትሽ ፊትሽ ላይ በጉልህ ይነበባል።
ጸጋዬ፣
ልረዳሽ የምችል ይመስለኛል ቤቲ። ከምንጊዜም የበለጠ ዛሬ የጓደኞችሽ እርዳታ ያስፈልግሻል። ምናልባት የአንቺን ችግር በመካፈል ያጣሁትን ደስታ፣ ውሎ የጠፋብኝን የመኖር ትርጉም እንደገና መልሶ ይሆናል።
አንተ የምትገምተውን ያህል ችግር ውስጥ አልገባሁም። ምን ጸጋዬ፣ አለማየሁ ከሞተም እኮ ገና ወራት አልተቆጠሩም። ታዲያ ብቸኝነትና ትካዜ ይነሳኝ
አልመሰለኝም። ከወደ ባሻነት ሌላ የማጣት ስሜት፣ ሌሎችም የጥልቅ ሐዘን ምልክቶች አሉ። ያንቺ ግን የተለየ ነው። የተፈጥሮ ጥንካሬሽ እየከዳሽ ነው። ሰሞኑን የምጽፊያቸውን ጽሁፎች አንብቤያለሁ። የወትሮ ጥንካሬ ታይቷቸዋል። የወትሮ ጥንካሬ ተለይቷቸዋል። ደካሞች ናቸው። አይኖችሽ ባዶነት ቁልጭ ብሎ ይታይባቸዋል። እንደ ባህር ረግተው በግድ የሚያንቀሳቅሳቸው ካላገኙ በስተቀር።
በቃ ጸጋዬ፣ ማንም ሰው ይህን ያህል እንዲያተኩርብኝ አልፈልግም።
ከተቀመጠችበት ተስፈንጥራ ተነሳች።
ሐዘንተኛ ነኝ። በቅርቡ ባለቤቴን በሞት የተነጠቅኩ፣ በልጅነቱ አባቱን ያጣ ምስኪን ልጅ እናት እና ይሄ ከባድ ነው ለኔ።
እምባዋ ያለማቋረጥ መውረድ ጀመረ። ጸጋዬ ሁለት እጆቹን አነባብሮ ጠረጴዛው ላይ ያስቀመጠና አገጩን በእጁ ላይ አስደግፎ ወደ ላይ አንጋጦ እየተመለከታት በዝምታ ተዋጠ። እንደ ቆመች ተመለከተችው። ሰፋ ያለው ግንባሩ መንታ መስመር ሰርቷል። ትናንሽ ብልጣብልጥ አይኖቹ እምባ አርግዟል። በሲጋራ የበለዘው ደንደን ያለው ከንፈሩ ይንቀጠቀጣል። ቀይ ፊቱ ደም መምሰል ጀምሯል። ጸጋዬ በጣም የቅርብ ጓደኛዋ ነበር። ስለ እጮኛው ሰላማዊት የሚያወራት ሁሉ ትዝ አላት። በቀስታ ወደ ወንበሯ ተመለሰችና ሁለት እጆቿን ዘረጋችለት። በጠንካራ እጆቹ ጭምቅ አድርጎ ያዛት።
ይቅርታ ጸጋዬ።
እርሺው ቤቲ፣ ያንቺ ጥፋት አይደለም።
ምናልባት እርዳታን የምፈልግበት ጊዜ ይኖራል።
ደስታውን አልችለውም
ብሏት ከተቀመጠበት ተነስቶ ላፍታ ከወዲያ ወዲህ ሲንጎራደድ ቆየና
ሰርጋችን እኮ ደረሰ ቤቲ
ያላት።
መቼ ሊሆን ነው?
ከአንድ ወር በኋላ።
ከሰላማዊት ጋር የደስታ ኑሮ እንደምትኖሩ ተስፋ አደርጋለሁ።
አዎ ሰላማዊትን ወዳታለሁ። ምናልባት ያጣሁትን የመኖር ትርጉምና ደስታ ከትዳር ያገኘው ይሆናል። በነገራችን ላይ ሰላማዊት ልትጋብዝሽ ትፈልጋለች። ከቤተሰቧ ጋር ብትተዋወቂላት ደስታውን አትችለውም።
ደስ ይለኛል።
ጥሩ፣ ቀኑን የመወሰን ጉዳይን እንኳን የኔ አይደለም። ፈቃደኝነትሽን ለሰው ነግራትና አንዱን ቀን እናደርገዋለን። ግን ምን አስባለሁ መሰልሽ ቤቲ፣ ከጥንት ጀምሮ የወንድ ሚዜ ወንድ፣ የሴት ሚዜ ሴት የሚል ደረቅ ሕግ ባይኖርም አትሳቂ፣ ሚዜ ምረጥ ቢሉኝ አንቺን ነበር የምመርጠው።
አታስቀኝ እባክህ።
ከልቤ ነው። በእስኪ ደግሞ ትንሽ ልጫር
ብሏት በሩን ከፍቶ ወጣ። ቤተልሔም ረዥም የጸጋዬ ጥላ ከዓይኗ እስከሚሰውር ጠበቀችና በታከተ ስሜት በረዥሙ ተንፍሳ ጠረጴዛው ላይ ተደፋች። ሁሉም ሰው እንደ ጸጋዬ የሚከታተላትና የሚመረምራት መሰላት። ድንገት መላ ሰውነቷ በንዴት ተቀጣጠለ። ያው የዚህ ሁሉ ጥፋት ተጠያቂው አዜብ ክፍሎም ነች።
አዜብ አዜብ፣ መራራ በቀልሽን አወረድሽው። የጫርሽው እሳት ተቀጣጥሏል። አንዱን አንድዶ ሌሎችንም እየለበለበ ነው። ከአንዱ ወደ አንዱ ይሸጋግራል። የሚያጠፋው ኃይል የለም። ግን በቀልን በቀል ያረክሰው ይሆናል። ማን ያውቃል?
ያለች በለሆሳስ። ፊት ለፊት ያለው ስልክ ደጋግሞ ይንጫረራል። ገልመጥ ብላ አይታ ተወችው፣ ጮኸ ይውጣለት ብላ።
ቢሮሽ ደጋግሜ ደውዬ አጣሁሽ፣ ስልካቸው አይመልስም
አለች ኤልሳ ቦርሷን ጠረጴዛው ላይ ጣል አድርጋ ሶፋው ላይ ተደላድላ እየተቀመጠች።
ምናልባት ተበላሽቶ ይሆናል፣ ዛሬ አልተጠቀምኩበትም
አለች ቤተልሔም።
እና አባባ የሉም እንዴ? አባዬ ወደ ሆቴል ሄዷል መሰለኝ።
የአለማየሁ አባት ግን የት እንደሄዱ አላውቅም። ወደ ሐረር ለምን ያልሄዱም? አርባው ጥቂት ቀናት ሲቀረው መመለስ ይችሉ ነበር። ብዙ ጊዜ ሞክሬ ነበር፣ ሊሰሙኝ አልቻሉም። ያየሽ የልጃቸው ገዳይ በቅርቡ ተይዞ ለፍርድ እንዲቀርብ ይፈልጋሉ። ደግሞ እኔም በዚህ ሁኔታ ጥለውኝ ለመሄድ አልጨከኑም። በጣም እንደሚወዱኝ ታውቂያለሽ።
ኤልሳቤጥ ጭንቅላቷን ባውንታ ነቀነቀችና
የሐውልቱ ስራ ተጀምሯል። ባይገርምሽ መስፍን እንዴት ረዳኝ መሰለሽ? አንቺ ታመሽ እያለ ብቻዬን ስሯሯጥ ይሄን ለእኔ ተይልኝ ብሎ እሱ ራሱ አስጀመረው
አለቻት።
ለምን ኤልሳ? አባዬ እያለ ሽማግሌዎቹ እንዲቸግሩ አልፈለግኩም። ጋሽ እያሱ እንኳን ተቆጥተው ነበር። እኔ ነኝ ለእኔ ተውልኝ ብዬ ድርቅ ያልኩት። ግን መስፍን ለምን? የጥንቱን የትምህርት ቤት ጓደኝነታችንን አስታውሶ ነው። ደግሞ ባጋጠመሽ መከራ በጣም ነው ያዘነው። አየሽ ዛሬ በጣም ሀብታም ሆኗልና በዚህ አጋጣሚ ድሮ ለሚያውቁ ሰዎች ማን መሆኑን ለማሳየት ይፈልግ ይሆናል። እኔ የማንም ገንዘብ፣ ኧረ እባክሽ የዚህ አይነት ድፍረት አይቃጣውም። የማን ልጅ እንደሆንሽ ጠንቅቆ ያውቃል። ጋሽ እያሱ በቅድሚያ አስፈላጊውን ወጪ ሰጥተውኛል። መስፍንን የያዘን ሰሞን 2 ቀን ያህል ቤት ያየሁት መሰለኝ
ያለች የመስፍን ቁም ነገረኝነት እያስገረማት፣
አዎ ነግሮኛል። ይህ ድል ባንቺ ላይ በመድረሱ በጣም ነው ያዘነው።
ላፍታ በትካዜ ተዋጠችና
ሐውልቱ ላይ ምን እንዲጻፍበት አሰብሽ ቤቲ? አመጣጤም ስለዚህ ላማክርሽ ብዬ ነበር። ብዙ ሀተታ አያስፈልግም። አለማየሁ ሐዲስ መጋቢት 2 ቀን 1939 ተወለደ። ነሐሴ 28 ቀን 1981 በድንገተኛ አደጋ አረፈ ቢባል አይበቃ? ልክ ነሽ
አለች ኤልሳ ከቦርሷ ውስጥ ማስታወሻውን አውጥታ በጽሑፍ እያሰፈረች።
እኔም ማተሚያ ቤት ሄጄ ነበር ኤልሳ። የጥሪ ወረቀቱ ከ3 ቀናት በኋላ እንደሚደርስ ነግረውኛል። በጣም ጥሩ ቤቲ፣ ሁሉም ነገር ተጠናቋል ማለት ነው። ግን ዛሬ ቢንያም የለም እንዴ? እረ አለ፣ መኝታ ቤት ውስጥ መሰለኝ። አሁን እንዴት ነው? ትካዜው እየለቀቀው ነው
አለቻት ኤልሳ። ሰሞኑን ኤልያስ የሚነግራት ወሬ ሁሉ አለምርሽ ብሏት።
ደህና ነው፣ ብቻ ይጨነቃል። አየሽ በሕፃን ጭንቅላቱ የአባቱን ገዳዮች ማንነት ማወቅ ይፈልጋል። ብዙ ጊዜ ይጨቀጭቀኛል። ገዳዮቹ ታወቁ እንዴ እማዬ እያለ እንዲረሳው ለማድረግ ሞከርኩ፣ አልሆነልኝም። ሚስኪን ልጅ ቤቲ
አለች ኤልሳ።
ግን እርግጠኛ ነሽ ልጁስ ለዚህ ጣጣ ምንም አያውቅም? ምናልባት ስለ ገዳዩ ስትነጋገሩ ወይም በሌላ አጋጣሚ ስለዚህ ጉዳይ እሱ ፊት ማንም አንስቶ አያውቅም። የአጀንዳ ነበር። እሱም ቢሆን ካለማየሁ እጅ የወጣበት ጊዜ አልነበረም። ግን በውስጡ ምንም ስለዚህ ጉዳይ እየተጻፈ የለበትም። ከአሁን በኋላ ደግሞ ያንን አጀንዳ ቢንያም ሊያገኘው አይችልም እና በዚህ በኩል እንኳን አልጠራጠርም። ብቻ የአባቱ ሞት ለወደፊቱም መጠንቀቅ ነው። ከእንግዲህ ይህ ዝብርቅርቅ ሁኔታ መስተካከል አለበት። አንቺም እርሺው፣ ለዘላለም እርሺው። ጥንካሬሽን ማየት እፈልጋለሁ። ሞክራለሁ
አለች ቤተልሔም። ከአንደበቷ የወጣው ቃል ግን ኃይል የለውም።
በነገራችን ላይ መርማሪዎቹ እስካሁን ምንም ፍንጭ አላገኙም። አላወቅኩም። ብቻ ትናንት መሰለኝ ስለ ዳንኤል ተሰማ ጠይቀው ነበር። እንዲህ እኔንም ስለዚህ ሰውዬ የማውቀው ነገር እንዳለ ሻምበሉ በስልክ ጠይቆኝ ነበር። ምንም የማውቀው ነገር እንደሌለ ነገርኩት። አጉል ጥርጣሬ መሰለኝ። ዳንኤል ከ2 ዓመታት በፊት የአለማየሁ ምክትል የነበረ ነው። አሁን ግን ስራውን በፈቃዱ ለቆ ሌላ መስሪያ ቤት ተቀይሯል። እነሱ እንደሚሉት ቀደም ሲል በሁለቱ መካከል ግጭት ነበር። እንደውም ብዙ ሰዎች አለማየሁን ዳንኤል ሊገድለው እንደዛተበት ነው የሚያወሩት። በዚያ መከረኛ አጀንዳ ውስጥም ስለዚህ ጉዳይ እየጻፉ አለ። ምናልባት ስለዚህ ጉዳይ አንስቶ የነገረሽ ጊዜ ካለ ብለውኝ ነበር። ምን ይታወቃል ቤተልሔም? አያደርገውም። ዳንኤል የተማረ ሰው ነው። በተራ ግጭት ተነሳስቶ ሰው ለመግደል የሚቃጣ አይመስለኝም። እስኪ ወደፊት እናየዋለን
አለች ኤልሳቤጥ ለመሄድ እየተነሳች። ቤተልሔም የኤልሳቤጥ መኪና ከዓይኗ እስከምትሰወር ድረስ በረንዳ ላይ ፍዝዝ ብላ ለረዥም ጊዜ ቆየች። በአእምሮ ውስጥ የሚጉላለው ቅድም ኤልሳቤጥ ስለ መስፍን ኃይሌ ያወራችላት ነበር። ግን መስፍን ለምን? አንዲት ነጭ ቮልስዋገን የፖሊስ መኪና በቦሌ መስመር ተቀጣጥለው ከሚጓዙት ተሽከርካሪዎች መካከል ጥጓን ይዛ ትጓዛለች። ሻምበል ታሪኩ በሐሳብ ሰምጧል። የአእምሮ እንደ መደንዘዝ ቢልበትም እጁና እግሩ መኪና ውስጥ ባስፈላጊው ጊዜ የተለመደ ተግባራቸውን ያከናውናሉ። በሐሳቡ የሚያመላልሰውም ከክፍሌ ደስታ ጋር ያደረገውን ጥያቄና መልስ ነበር።
አቶ ክፍሌ፣ ግድያው በተፈጸመበት ምሽት የት ነበርክ?
አዲስ አበባ ውስጥ ነበርኩ።
የት ቦታ? እኔ ላስታውስ መሰለኝ ከቀኑ 12 ሰዓት ከ30 ቦሌ አካባቢ ታይታል። ግድያው ከተፈጸመበት ሆቴል ብዙም አይርቅም።
በፍጹም ሐሰት ነው። እኔ በአካባቢው አልደረስኩም።
አቶ ክፍሌ፣ መዋሸት የሚያዋጣ አይመስለኝም። ትክክለኛ መረጃዎች አሉኝ።
ከቀኑ 12 ሰዓት አካባቢ ፒያሳ አንድ የሸቀጣሸቀጥ መደብር ውስጥ ነበርክ። ከዚያ በኋላ ከአንድ ሰው ጋር በነጭ 504 ፔጆ ገቢና ውስጥ ተቀምጠህ የተባለ ሰፈር ውስጥ ታይተሃል። እሺ
አለ መዋሸት እንደማያዋጣው ስለተረዳ።
ባለሱቁ ሰውዬ ጓደኛዬ ነው። በቅርቡ ድሬዳዋ ጎራ ብዬ ስለነበር አንዳንድ ያመጣኋቸው ዕቃዎች ነበሩኝ። ወደ ሱቁ የሄድኩትም ስለዚህ ጉዳይ ለመነጋገር ነበር። ዕቃውን ሊገዛኝ በመስማማቱ ያስቀመጥኩት ቦታ ድረስ ወስጄ እንዳሳየው ጠየቀኝ እና የእሱን መኪና ይዘን ሄድን። ከዚያስ? ያሳየሁትና በሚቀጥለው ቀን እሱ ገንዘቡን ሊከፍለኝ እኔ ዕቃውን ላስረክበው ተስማምተን ተለያየን። እና አንተ መኪናውን ተዋስከውና ወደ ፍካት ሆቴል ምሽቱን ለመዝናናት ሄድክ። እንደሱ አይደለም ሻምበል፣ እስከ ምሽቱ 2 ሰዓት ተኩል ከእሱ ጋር አልተለያየንም። የት ሰፈር? ፒያሳ ነበር። እኔም መኪናዬን ካቆምኩበት ሆቴል አወጣሁና ጥሩ ፈጠራ ነው አቶ ክፍሌ፣ የሚያምንልህ ከተገኘ። እኔ ግን እውነቱን ልንገርህ፣ የጨርቃ ጨርቅ መደብሩም ሆነ የዕቃ ሽያጩ ስም ምንነቱና ዕቃውን ወደ አስቀመጥክበት ቦታ መሄዳችሁ ሁሉ ፈጠራ ናቸው። መቅደስ ከአለማየሁ ጋር ወደ ፍካት ሆቴል መሄዷን ታውቅ ነበር፣ ወይም ዘግይቶ ሰው ነግሯል። እና ከጥርጣሬው ነፃ ለመሆን ጓደኛ ሱቅ በታክሲ መጣህ። ከዚያም አብራችሁ በሱ መኪና ወጣችሁ። እሱን የሆነ ቦታ ጣልከውና አንተ ፍካት ሆቴል ውስጥ ገባህ። መኪናህን ጨለማ ውስጥ አቁመህ ስትጠባበቅ ቆየህና እንደወጣልህ ገድለው አመለጥክ። እውነቱ ይሄ ነው። በጭራሽ ያልተፈጸመ ነገር ነው የምታወራው። እኔ ያመሸሁት ፒያሳ ነው። ሞቅ ብሎኝ ስለነበረ በመሃል የወሰንኩትን ውሳኔ አፈረስኩና መቅደስን ልፈልጋት ወደ ቤት ሄድኩ። አውቃለሁ፣ ይሄኛን ለማሳሳት የተጠቀምክበት ዘዴ ነው። መቅደስ ቤቷ ውስጥ እንደማትኖር ታውቅ ነበር እና የግድያው ምርመራ ሲጀመር የተሳሳተ ግምት እንዲኖረን በማሰብ ነው ወደ ቤቷ የሄድከው። አዎ፣ ጎረቤቶቿ መምጣትን እንዲያዩልህ ሁሉ በር ቆርቁረህ ከተኙበት ቀስቅሳቸዋል። የሰለጠንክ ነፍሰ ገዳይ ሳትሆን አትቀርም
ሲለው ፊቱ እንዴት እንደተለዋወጠ አስታውሶ ጭንቅላቱን ነቀነቀ። ከመንገዱ በግራ በኩል የሚታየውን ፍካት ሆቴልን ቀና ብሎ አስተዋለው። ያች አስተናጋጅ ሰውየውን ብታይ ልታውቀው እንደማትችል ተናግራለች። መሪውን በቡጢ መታው። እንደገና ጥብቅ ምርመራ እንደሚያቀርብላት ግን እርግጠኛ ነበር። በመጀመሪያ ክፍሌ ደስታ እንዳትናገር በጥሩ የገንዘብ ጉርሻ አፏን እንደያዛት ገምቶ ነበር። አሁን ደግሞ የተምታታ ሐሳብ ነው ያለው። ብቻ እውነቱን እንደሚደርስበት ተማምኗል። በዘመናዊ ፕላን በታነጹት የቦሌ ቤቶች መካከል ትንሽ እንደተጓዘ የሚፈልገውን ቤት በማግኘቱ መኪናዋን ወደ ግራ አጠፈና ከግቢው ውጭ ባገኘው ከመንገድ ወጣ ያለ ቦታ ቆማት። በረንዳው ላይ ቆሞ ደጋግሞ መጥሪያውን ቢደውለውም መልስ የሰጠው አልነበረም። በእጁ የመስታወቱን መዝጊያ በኃይል ደብድቦ አንዲት ልጅ እግር ሴት በለበሰችው ስስ የውስጥ ልብስ ላይ ፎጣ ነገር ደርባ በሩን ከፈተችለት። ሻምበል ታሪኩ ጠቅላላ ፊቷን አስተዋለው። ጸጉሯ ተመሰቃቅሏል። የጠይም ፊቷ ወዝ ነጥፏል።
በጣም ይቅርታ
አላት ፈገግ ብሎ።
ምንም አይደል
ያለችው የአፍረት ፈገግታ እያሳየችው።
አቶ ዳንኤል ይኖራል?
አለ ግቡ
ያለችው ወደ ሳሎን እየመራችው። ሻምበል ታሪኩ ሶፋው ላይ ተደላድሎ ተቀምጦ ሳሎኑን ባይኑ ቃኘው። በውድ ዕቃዎች የተሞላ ነው። እንደተቀመጠ ደቂቃዎች አለፉ። ዳንኤል ብቅ አላለም። ተነስቶ በክፍል ውስጥ መንጎራደድ ጀመረ። ጠርጣሪ አይኖቹ ከወዲያ ወዲህ እየተቅበዘበዙ ከጥቂት ቆይታ በኋላ ዳንኤል ፊቱን በፎጣ እየደራረቀ ብቅ አለ።
ይቅርታ አስጠበቅኩ
ያለ ፊት ለፊት ተገትሮ በጥንቃቄ የሚመለከተውን ረዥም ግዙፍ ሰውዬ እየተመለከተ
ምንም አይደል።
ምን ልርዳ? ከዚህ በፊት የምንተዋወቅ አይመስለኝም።
ሻምበል ታሪኩ እባላለሁ። የግድያ ወንጀል መርማሪ ነኝ። እና ከኔ ምን?
አለው ዳንኤል ተደናግጦ።
አንዳንድ ጥያቄዎችን ላቀርብልህ እፈልጋለሁ።
ከምን አንጻር? ስለማን?
ከአንዳንድ ፍንጮች በመነሳት ስለ አለማየሁ ሐዲስ ግድያ
ያለው ሻምበል በመነጽር የተከለሉት አይኖቹን አነጣጥሮበት።
እሺ ጥያቄ ምን ነበር?
ያለ በታከተ ድምፅ።
ከአለማየሁ ሐዲስ ጋር ስለነበራችሁ ግጭት ልታስረዳኝ ትችላለህ?
እሱ ያለፈ የተረሳ ነገር ነው ሻምበል።
ለእኔ ግን አይመስለኝም።
መስማት ካስደሰተ ጥሩ። የስራ ግጭት ነበር፣ ፉክክር ማለት ይቀላል። አለማየሁ የኔን የስራ እንቅስቃሴ በጥርጣሬ ነበር የሚከታተለው። በተጨማሪም በአሰራር ስልታችን ጭራሽ መግባባት አልቻልንም። እሱ ደግሞ ከኔ የተሻለ ብዙ ደጋፊዎች ነበሩት። በዚህ ምክንያት በስንት መከራ ያገኘሁትና በጣም የሚፈልገው መስሪያ ቤት ለቅቄ ለመውጣት ተገደድኩ። በእርግጥ መቆየቱም ዋጋ አልነበረውም። በስራ ውስጥ ስላሉት ተጽዕኖችና ስለሚያሳድሩት ስሜት ላንተ ማስረዳት የሚያስፈልግ አልመሰለኝም። በአጭሩ የግጭታችን መንስኤ ይሄ ነው። ገለጻው የገባው መሆኑን ጭንቅላቱን በመነቅነቅ አረጋገጠለትና
በዚህ ተበሳጭተህ እንደምትገለው ዛትክበት ኦ እሱ እኮ ከ2 ዓመት በፊት ነው።
አለው።
ያኔ በጣም ተበሳጭቼ ነበር። አይመስለኝም። አስበህበት ቆይተሃል። ምክንያቱም ነሐሴ 28 ቀን ፍካት ሆቴል ውስጥ የተናገርከውን በተግባር አውለኸዋልና።
ዳንኤል በንዴት በእጁ ይዞት የነበረውን ፎጣ ወረወረና ወደ ሶፋው ሄዶ በቁሙ ተዘረፈጠበት። ጠረጴዛው ላይ ከተቀመጠው የዊንስተን ሲጋራ ፓኬት አንድ ሲጋራ መዞ አወጣና አቀጣጠለው።
ምንም አይታወቅብኝም ብለህ ገምተህ ነበር አቶ ዳንኤል። ግን ሟች በየዕለቱ ያጋጠመው ሁኔታ በአጀንዳው ላይ የመጻፍ ልምድ ነበረውና ስትገናኙ በመጥፎ አይነት እንደምትመለከተውና ብዙ ጊዜ በሚገባበት ቦታ እንደምትከታተለው ሁሉ መዝግቦታል። በመጨረሻም አመቺ ጊዜ በማግኘትህ ለዓመታት ያቀድከውን
ፍጹም ሐሰት ነው ሻምበል።
ዳንኤል በንዴት ተፈናጥሮ ተነስቶ ፊት ለፊት ከተገተረው ግዙፍ ሰውዬ ጋር ተፋጠጠ። ጩኸቱ ያላማራት ሳባ ልብሷን ቀየረችና የተፈጠረውን ሁኔታ ለመመልከት ወደ ሳሎን ገባች።
በእርግጥ በዛ ምሽት ፍካት ሆቴል ውስጥ ነበርኩ። ሰፈሬ ስለሆነ ይሄን ሆቴል ብዙ ጊዜ አዘወትረዋለሁ። በዚያ ምሽትም አንድ ጓደኛዬ ከምሽቱ በ1 ሰዓት ተኩል ቤቴ እንደምመጣ ቀጠሮ ይዘን ስለነበር ከምሽቱ 1 ሰዓት አካባቢ መሰለኝ ወደ ሆቴሉ ጎራ አልኩና ትንሽ ቀማምሼ የቀጠሮ ሰዓት ከመድረሱ በፊት ሆቴሉን ለቅቄ ወጣሁ።
አዎ፣ ከሆቴል ወጣህና ውጭ ጨለማ አካባቢ መኪና ውስጥ ተቀምጠህ እስከሚወጣልህ ተጠባበቅ። ቀደም ብለህም ብቻውን እንደሚወጣልህ ሁኔታዎችን አመቻችተህ ነበር። የድሮ የሴት ጓደኛህ መቅደስ ይህን
ሻምበል
ያለ ፊት ለፊቱ በመገረም ተገትራ የምትመለከተውን ሳባን ላለማየት አይኖቿን ከወዲያ ወዲህ እያንከራተተ።
አዝናለሁ።
በፍጹም ሐሰት ነው። እኔ
504 ፔጅህን ግን መቅደስ አይታታለች። አየህ፣ እሷ ያሰበችው በከተማው ውስጥ ያሉትን የነጭ 504 መኪና ባለቤቶችን ሁሉ እንድንፈልግ ነበር። እኛ ግን በአቋራጭ ደረስንብህ።
ይሄ የተሳሳተ ግምት ነው። በማስፈራራት ያልሰራሁትን ወንጀል እንደፈጸምኩ ልታሳምነኝ አትሞክር።
ዳንኤል በንዴት እየተንቀጠቀጠ አፈጠጠ።
እሱን ለእኔ ተውልኝ አቶ ዳንኤል። አልማዝን ታውቃታለህ? የፍካት ሆቴሏን አስተናጋጅ ለድፍረት እንዲረዳህ ደጋግማ እየመጣች መጠጥ ከዳልህ ነበርና እሷ በደንብ ታውቃለች።
ሻምበል
ያለ ዳንኤል እጁን እያወናጨፈ።
አለማየሁ አዲስን ለመግደል በአንድ ወቅት በእርግጥ ቆርጬ ተነስቼ ነበር። የነበረን ያለመግባባት ተራ ግጭት ቢመስልም ከዚያ መስሪያ ቤት በወጣም አጥቼ የምንቋልል አይነት ሰው አልነበርኩም። ግን እሱን ለመግደል ስራ የተነሳሁበት ዋናው ምክንያት ሰብአዊ ክብሬን ስለደፈረው፣ በክብሬ ለመጡብኝ ሰዎች ይቅርታ የለኝም ነበር ሻምበል።
ንግግሩን አቋረጠና ሌላ ሲጋራ አቀጣጠለ።
ግን ተመልከታት፣ ለእሷ ፍቅር ስል ጥላቻውን ከልቤ ፋኩት። ለአለማየሁ እህቱ ነች። በመካከላችን ስላለው ግጭት የምታውቀው የላትም። እኔም የእሱ እህት መሆኗን ያወቅኩት ዘግይቼ ነው። እሷም ማን መሆኔን ያወቀችው ገና ዛሬ ነው። እና ለእሷ ስል
እኔ ፖሊስ ነኝ። ከዚህ ጀርባ ሌላ ነገር ይታየኛል። ደህና አምሹ
ብሎ የሳሎኑን በር ከፍቶ ሊወጣ ሲል
በቅርቡ እንደገና እንገናኛለን አቶ ዳንኤል
አለው። ሳሎኑ በጸጥታ ተውጧል። ዳንኤልና ሳባ ተፋጠዋል።
ዳንኤል፣ እኔ
እምባዋ መውረድ ጀመረ።
ሳባ ሳባ ሳባ፣ ከሚናገረው ሁሉ አንድም እውነት የለውም
አላት። እየጮኸች በሩን ከፍታ ወጣች።